በሰሜኑ የሀገራችን ክፍል የቀጠለው አስከፊ ጦርነት በፍጥነት በሰላም ድርድር እንዲቋጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጠየቁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መደበኛ ጉባኤውንም ማካሄድ ጀምሯል። ቅዱስ ሲኖዶሱ በቀጣዩ ቀናት በሃይማኖታዊና ሀገራዊ ጉዳዮች ላይ በመምከር ውሳኔዎችን እንደሚያሳልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ዛሬ በሰጡት መግለጫ ተናግረዋል። በሰሜኑ የሀገራችን ክፍል የቀጠለው ጦርነት የቅዱስ ሲኖዶስ ትኩረት ይሆናል ያሉት ፓትርያርኩ የሁለትም ቤት የሆነችው አገራችን እየተቃጠለች ዝም ማለት አይገባንም ብለዋል በመግለጫቸው።
የሀገራችንን የሰላም ጉዳይ በተመለከተ ነው። መቼም ቤቱ እየተቃጠለ ዝም ብሎ የሚያይ ሰው ይኖራል ብለን አናስብም። ዛሬ የሁላችን ቤት የሆነችው ሀገር በሰላም እጦት ከባድ ችግር ውስጥ ገብታለች። በዚህ አስከፊ ጦርነት ሰውም ንብረትም ቤተ ክርስቲያንም ክፉኛ እየተጎዱ ነው። እነዚህ ሁሉ የቤተ ክርስቲያናችንና የሀገራችን ምርጥ ቤቶች ናቸው። ቤቶቹ ተቃጥለው ይለቁ ወይስ ምን እናድርግ ነው ጥያቄው። መልሱ ከቤቱ ቢሆን ምርጫችን ነው። ለማንኛውም ግን ቤተ ክርስቲያናችን ነገ የምትነቀፍበት እኛም የምንገመገምበትና የምንተችበት ታሪክ አስቀምጠን እንዳናልፍ በብርቱ ልናስብበት ይገባል። ከዚህ አኳያ የሀገራችንን ችግር የመፍትሄ አቅጣጫ በቅንነት፣ በገለልተኝነት፣ በማዕከላዊነት እና በአቃፊነት መንፈስና እንደዚሁም ሰላምንና አንድነትን እርቅና ይቅርታን ማዕከል ባደረገ መንፈስ ብናየው ለቤተ ክርስቲያናችንም ለእኛም ይበጃል።
በጦርነቱ ተሳታፊ የሆኑ አካላት ለድርድር ይበልጥ ቦታ እንዲሰጡ የጠየቁት ብፁዕ አቡነ ማትያስ እየተካሄደ ያለው ጦርነትና እሱን ተከትሎም የሚያንዣብበው የስጋት ደመና ወደ ባሰ ጥፋት እንዳይወስደን የሚመለከታቸው አካላት ጥረት ያደርጉ ዘንድ አስገንዝበዋል። በመላ ሀገሪቱ በሰው ሰራሽና በተፈጥሮ አደጋ ለጉዳት የተጋለጡ ዜጎችን መርዳት ላይም ሁሉም እንዲረባረብ ጥሪ አቅርበዋል።
በሀገራችን ላይ እየተካሄደ ያለው ጦርነትና እሱን ተከትሎ ያንዣበበው የስጋት ደመና ወደ ባሰ ጥፋት እንዳይወስደን የሀገራችንን ችግሮች በሙሉ በሰላማዊ ውይይት ይፈቱ ዘንድ የሚመለከታቸው ሁሉ ያላሰለሰ ጥረት እንዲያደርጉ፣ በጦርነቱም ሆነ በድርቁ ምክንያት በረሃብና በበሽታ እየተጎዱ ላሉ ልጆቻችንም የምግብና የሕክምና አቅርቦት እንዲያገኙ ይደረግ ዘንድ ጥሪያችንን በእግዚአብሔር ስም እናስተላልፋለን።
ብፁዕ ፓትርያርኩ በመግለጫቸው የቤተ ክርስቲያኗን ሕልውና ለማረጋገጥ እንዲሁም የሕዝበ ክርስቲያኑን ጥያቄዎች ለመመለስ ዘመኑ የሚጠይቃቸውን የአስተዳደር መንገዶች መከተል ይገባል ያሉ ሲሆን ቤተ ክርስቲያን የሃይማኖት የቀኖናና የባህል ስርዓት እንከን የላትም ያሉት ፓትርያርኮ በአስተዳደር ስርዓት ግን ብዙ እንደሚቀረን ተገንዝበናል ብለዋል።
ቤተ ክርስቲያናችን የሃይማኖት፣ የቀኖና፣ የባህልና የስርዓት እንከን የላትም። በአስተዳደር ስልታችን ግን ገና ብዙ እንደሚቀረን ግልጽ ነው። በመሆኑም ይህንን እውነት ከልብ ተቀብለን ከዛሬ ጀምሮ ከአሁን በፊት ከነበረው ይበልጥ ዛሬ ዘመኑ በሚጠይቀው ጥበብ የሀብታችን ተጠቃሚ ለመሆን፣ የሕዝበ ክርስቲያኑንም ጥያቄ ለመመለስ፣ ከሁሉ በላይ ደግሞ የቤተ ክርስቲያናችንን ሕልውና በቀጣይነት ዋስትና ባለው ድልድይ ለማሸጋገር በሐቅና በሐቅ በርትተን የምንሰራበት ጊዜ መሆን ይገባል።
ቅዱስ ፓትርያርኩ የመንፈሳዊ ፍርድ ቤት ለማቋቋም ጥረት እንዲደረግበት ጉባኤው ይመክራል ብለዋል።